አረብ ሀገር ሩዝ እየቀቀሉ የ daddy ን ልጅ የልጅ ልጆች የሚያሳድጉ መናኛና መሀይም ቤተሰቦቻቸው ላይ በቆጥ ላይ ነው የሚተኙ እና መደብ ትኋንና ቁንጫ ጀርባቸውን ግጦ ሊበላቸው። የአረብ ሀገር ሴቶች ቤተሰቦቻቸውን ብትሄዱ ወደ ክፍለ ሀገር ማፈሪያ ነው። በግና ፍየል ጋር ነው የሚተኙ። መደብ ላይ ተኝተው ቡትቶ ለብሰው በአንዳንድ ቀን ፀሐይ እየሞቁ ጀርባቸውን ያካሉ። እንደነዚህ ያሉት ናቸው። በዘመድኩን በቀለ ስም 500 ሪያል የምትልች ጨምላቃ መሀይም እንዲህ አይነት ቆዳ ቆረቆንዳ አማራ ነው ትግሉን ሁሉ ገደል የከተቱ። እንደነዚህ አይነት መሀይማ ሴቶች አሉ። እልም ያሉ አለሌ ምንም የማያውቁ መሀይም ደፋር ስለሆነ ደፋር ናቸው። ስትነግራቸውም ይሳደባሉ። በኋላ ግን አብደው ወደ ኢትዮጵያ ሲሄዱ ጸበል ነው የምታገኛቸው። ሙስሊሟም ክርስቲያኗም ጸበል ነው። ጊዮርጊስ ጸበል ታገኛታለህ፣ ወይ ደግሞ ጎርጎርዮስ ውስጥ ገብታ ታገኛታለህ። ምን ሆና ነው ስትል ከአረብ ሀገር ለ boyfriend ዷ ልካ ልካ ቤት ሰርቶ አሳይቷት በ picture ስትመጣ የለም ብሏት ሰውየውንም አላገኘችው ምናምን እና አበደች ይባላል። ከዚያ ነጠላዋን ይዛ አረብ ሀገር ነበርኩ 15 ዓመት ትላለች። ምንድናት ይቺ ሴትዮ ስትል ከአረብ ሀገር አብዳ ይመጣች። ጠቅላላውን ጸበል ቤት ብትሄድ ከአረብ ሀገር አብዶ የገባ ሴት ነው። እንዲህ አይነት መሀይም እነ ዘመድኩን በቀለን ይከተላል። ለዚህ ነው የእኛ ሰዎች የተማሩና ፍሬ ነው ፍሬዎች ናቸው እዚህ ጋር የሚከተሉ። ተሳዳቢውም የተማረ ነው፣ ደጋፊውም የተማረ ነው። የኔ ተከታይ ተሳዳቢው ስለነቃንበት ሊሳደብ ነው የሚመጣ። በመሳደብ comment ላይ ምንም በማድረግ ለማስቆም የሚሞክሩ
በፍቅር ይዝም አምላክ ስም
አሪፍ ነን ብለው የሚሞክሩ ናቸው። እኛ ግን እናውቃለን። እዚህ ጋር የምትጽፍ ሰዎች አልሰማ it's me ሞጣ ቀራኒዮ ነኝ እኮ፣ ማን መሰልኩ?